ኢትዮጵያ የጀመረችው አገር በቀል የምጣኔ ሀብት ማሻሻያ መርሃ ግብር የመጀመሪያ ወራት አፈጻጸም የሚደነቅ መሆኑን የዓለም አቀፍ የገንዘብ ተቋም አይኤምኤፍ የበላይ ኃላፊ ክሪስቲና ጆርጂዬቫ ተናግረዋል። እንዲያም ሆኖ ማሻሻያው ሙሉ በሙሉ በታሰበው ልክ እንዲሳካ ጊዜና ቁርጠኝነት የሚፈልግ፣ የመንግስትን የፖለቲካ ይሁንታና የኢትዮጵያን ሕዝብ ድጋፍ የሚጠይቅ ስለመሆኑ ኃላፊዋ አዲስ አበባን ከጎበኙ በኋላ አስታውቀዋል። የገንዘብ ሚኒስትሩ አቶ አህመድ ሺዴ መንግስት ለዚህ ስራ ውጤት ጤናማ የምጣኔ ሀብት አስተዳደር ለማድረግ ቁርጠኛ ስለመሆኑ ገልጸዋል። በጉዳዩ ላይ ያነጋገርናቸው የገንዘብ ባለሙያ ይህ ተቋም የኢትዮጵያን የኢኮኖሚ ማሻሻያ ለማገዝ ትልቅ ቁርጠኝነት ውስጥ የገቡ ይመስላል ብለዋል። ሰለሞን ሙጬ ከአዲስ አበባ ዝርዝሩን ልኮልናል።
የኢትዮጵያ ጉብኝታቸውን ትናንት እሁድ ያጠናቀቁት የዓለም የገንዘብ ተቋም የበላይ ኃላፊ ወይዘሮ ክሪስታሊን ጆርጂዬቫ የጉብኝታቸውን ውጤት ሲያብራሩ እስካሁን ተገኘ ባሉት ስኬት ኢትዮጵያ የምትኮራበት ብዙ ነገር መኖሩን ዘርዝረዋል። የኢትዮጵያ ያለፈው ዓመት የሀገር ውስጥ ምርት 6.1% ተገምቶ በ8.1% ማደጉን፣ በግብርና፣ በኢንዱስትሪ፣ በአገልግሎት ምርታማነት እድገት መመዝገቡንም አብራርተዋል። የሚመሩት ተቋም ለኢትዮጵያ እስካሁን 1.5 ቢሊዮን ዶላር መልቀቁንም ገልጸዋል። ምንም እንኳን ተጽዕኖ ቀላል ባይሆንም በዚህ የምጣኔ ሀብት ማሻሻያ ኢትዮጵያ ከፊቷ ብሩህ ተስፋ እንደሚጠብቃት እምነታቸውን የገለጹት ኃላፊዋ እርምጃው እጅግ ጠቃሚና በጎ ውጤት የሚያመጣ መሆኑንም ጠቅሰዋል።
What next is stay the course.
በቀጣይ የሚሆነው የተጀመረውን ስራ ማስቀጠል ነው።
Transforming an economy takes time.
ኢኮኖሚን መለወጥ ጊዜ የሚፈጅ፣ ቁርጠኝነትን የሚጠይቅ ነው።
It takes determination and it takes the political will of the government as well as the support of people in Ethiopia.
በተጨማሪም የመንግስትን የፖለቲካ መሻት እንዲሁም የኢትዮጵያን ሕዝብ ድጋፍም የሚጠይቅ ነው። የኢትዮጵያ የገንዘብ ሚኒስትር አቶ አህመድ ሺዴ የግዙፉ የገንዘብ ተቋም ኃላፊ ጉብኝት በኢትዮጵያና በተቋሙ መካከል ላለው ግንኙነት ወሳኝ መሆኑን ገልጸዋል። መንግስት የጀመራቸውን የገንዘብ አስተዳደር ህግጋትና የአሰራር ለውጦች የዘረዘሩት ሚኒስትሩ አይኤምኤፍን ጨምሮ ሌሎች ዓለም አቀፍ ተቋማት ለዚህ ማሻሻያ መሳካት ለኢትዮጵያ ድጋፍ ማድረጋቸውን እንደሚጠብቁ ያላቸውን እምነት ገልጸዋል።
We firmly believe that our ongoing reform program will ultimately deliver significant benefits to our people and create opportunities for our youth through rapid economic growth and decent job creation.
እየተከናወነ ያለው የምጣኔ ሀብት ማሻሻያ መርሃ ግብር ውሎ አድሮ ለሕዝባችን ከፍተኛ ጥቅም እንደሚያስገኝና ለወጣቶቻችን በፈጣን የኢኮኖሚ እድገት የተመሰረተ የተረጋጋ የስራ ዕድል እንደሚፈጥር በጽኑ እናምናለን።
We remain committed to sound economic management for our youth through rapid economic growth and decent job creation.
ግቦቻችን ሙሉ በሙሉ እውን እስኪሆኑ ድረስ የዚህ ማሻሻያ ቀጣይነት ያለው እድገትን ለማረጋገጥ ጤናማ የምጣኔ ሀብት አስተዳደርን ለማድረግ ቁርጠኞች ነን።
We remain committed to sound economic management to ensure steady progress of this reform until our goals are fully realized.
የባለስልጣኗን የኢትዮጵያ ጉብኝት ክብደት በተመለከተ ምልከታቸውን የጠየቅናቸው የገንዘብ ባለሙያው አቶ ኤድሪስ ሰኢድ ጉዳዩን በበጎ ተመልክተውታል።
በሌሎች ሀገሮች ላይ እንደዚህ አይነት review ዎች ወይም ደግሞ tranche ኦች የሚለቀቁት ትንሽ ሰፋ ባለ timeline ነው። ለኢትዮጵያ ግን የ4 ዓመት ፕሮግራም ቢሆንም ይህንን reform support ለማድረግ በአጭር ጊዜ ውስጥ ሶስት ጊዜ installment ሰጥተዋቸዋል። ያ የሚያሳየው IMF ትልቅ commitment ውስጥ የገቡ ይመስለኛል የኢትዮጵያን reform support ለማድረግ።
የዓለም አቀፉ የገንዘብ ተቋም አይኤምኤፍ የበላይ ኃላፊ ክሪስታሊና ጆርጂዬቫ በሰጡት መግለጫ አንድ ነገር ላይ ይበልጥ አጽንኦት ሰጥተዋል። ሕዝብ የሀገር በቀል ምጣኔ ሀብት ማሻሻያውን ውጤት በትዕግስት እንዲጠብቅ። ይህ ምን ማለት ነው የሚለውን የገንዘብ ባለሙያው አቶ ኢድሪስ ሰይድን ጠይቀናቸዋል።
የ fuel ድጎማው እንዲያነሳ እያደረጉበት ነው። የመብራትና የውሃ ጋርም ተያይዞ የሚደረጉ ድጎማዎችን እንዲያነሳ እየተደረገ ነው። Timeline ወጥቶ በሚቀጥሉት 4 ዓመታት ብዙዎቹ ድጎማዎች እንደሚነሱ indicate ተደርገዋል። ይሄ ማለት ምንድን ነው? በዋጋ ንረትም ላይ የራሱ የሆነ አስተዋጽኦ ሊኖረው ስለሚችል፣ ይሄ ደግሞ ማለት ምንድን ነው? ታችኛው ማህበረሰቡም affect ስለሚያደርግ ያንን ለመደገፍ productive safety net ያስፈልጋል። ከዛ በተጨማሪ ደግሞ የተወሰነ ነገር መንገራገጭ እንደሚኖር መንግስትም በተለያዩ document ኦች በማብራሪያዎችም ገልጾታል። ስለዚህ ይሄ reform without any pain አይደለም፣ የራሱ የሆነ pain ስለሚኖረው ነው ትንሽ ታገሱ የሚለውን።
የኢትዮጵያ መንግስት የሀገር በቀል የምጣኔ ሀብት ማሻሻያው ዓላማ የተረጋጋ ማክሮ ኢኮኖሚ፣ ምቹ የኢንቨስትመንትና የንግድ ዘርፍ መፍጠር፣ የሀገር ውስጥ ምርትና ምርታማነትን ማሳደግ ብሎም የተሻለ አገልግሎት ማቅረብ መሆኑን ጠቅሷል። ለዲደብሊው ሰለሞን ሙጬ ነኝ ከአዲስ አበባ።
ትናንት በአዳማ ገልማ አባገዳ የተቀመጠው የኦሮሚያ ክልላዊ መንግስት ምክር ቤት ጨፌ ኦሮሚያ የተለያዩ ውሳኔዎችን አሳልፏል። በስድስተኛው የስራ ዘመን አራተኛ ዓመት ስምንተኛ መደበኛ ጉባኤውን ትናንት የተቀመጠው ምክር ቤቱ የተለያዩ ሹመቶችንም ማጽደቁ ተሰምቷል። ስዩም ጌቱ ከአዲስ አበባ ዝርዝሩን ይዟል።
በምክር ቤቱ መደበኛ ጉባኤ የጸጥታና መሰረታዊ የተባሉ የምጣኔ ሀብት ጉዳዮች ትኩረትን በመሳብ ተነስቷል። ለአብነትም አንድ የምክር ቤቱ አባል ህጋዊ ካልሆነ የግብር አሰባሰብ ጋር አያይዘው በጨፌው ጉባኤ ላይ በአጽንኦት ጥያቄ አንስተዋል።
Maqaa gibiraatiin qonnaan bulaan keenya kaffaltiin kaffalu kaffaltii humnaa olii.
በግብር ስም አርሶ አደሩ የሚከፍለው ክፍያ ከልክ በላይ ነው። ይህ በተለያዩ አቅጣጫዎች ሲነሳ ቆይቷል። ይህ ጨፌ የግብር ክፍያ ብሎ ከወሰነው ተመን ውጪ በመላው ኦሮሚያ ከግብር በተጨማሪ ተብለው በተለያዩ መዋጮዎች በግዴታም ጭምር በየደረጃው ባሉ መዋቅሮች እየተፈጸመ መሆኑን ህብረተሰቡ ያነሳል። ቡሳ ጎኖፋና ሌሎችንም ካልከፈልክ ግብር አንቀበልም እየተባለ አርሶ አደሩ እየተገደደም ነው። ከዚህም ባሻገር ከደረሰኝ ውጪ ከአርሶ አደሩ ግብር የመሰብሰብ ድርጊትም አልፎ አልፎ ይስተዋላል። በዚህ ላይ ምላሽ ቢሰጥበት የምለውን ለማንሳት ነው።
Yaanni irratti kenname gaarumaa waan jedhu kaasumaafani.
በክልሉ ተደጋግሞ ጥያቄ የሚነሳበት የሰላምና ጸጥታ ጉዳይም እንደ ወትሮው በምክር ቤቱ በስፋት የተመከረበት ሌላው ጉዳይ ነው። ህብረተሰቡ በሰላም ወጥቶ እንዲገባ መንግስትም በጸጥታው ጉዳይ አበክሮ እንዲሰራ በምክር ቤቱ አባላት ጥያቄም ምክር ሀሳብም ተነስቷል። በክልሉ ሰላም እንዲሰፍን አበክሮ ሲሰራ መቆየቱን ያሳወቀው የክልሉ አስፈጻሚ አካል በጨፌው በኩል ለታጠቁ አካላት ዳግም ጥሪም አቅርበዋል። የኦሮሚያ ክልል ምክር ቤት ጨፌ ኦሮሚያ አፈጉባኤ ወይዘሮ ሰዓዳ ኢብራሂም በዚሁ ወቅት ባስተላለፉት መልእክትም
Uummanni keenya misooma isaa irratti bobba'ee raajii hojjetee badhaadhina sadarkaa maatiitti mirkaneessuuf jijjiiramni mul'achaa jiru kun nagayaan utubamuu qaba.
ህዝባችን በልማቱ ላይ ተሰማርቶ ታምር ሰርቶ በቤተሰብ ደረጃ ብልጽግናውን ለማረጋገጥ እያሳየ ያለው ለውጥ በሰላም መደገፍ አለበት። የኦሮሚያ ክልል መንግስትም የክልሉ ህዝብ ሰላም ለብልጽግናው ግብ ወሳኝ ነው በሚል አቋም የሰላም ጥሪ ሲያደርግ ቆይቷል። በዚህም በአንድ ጥላ ስር የተደረገ የሰላም ስምምነት አለ። እናም የሰላም መንገድን መርጣችሁ የገባችሁ ከህዝባችንና መንግስት ክብር አላቸው። የተቀሩትም የግጭትና መደማማት ምዕራፍ ዘግተው ወደ ሰላም መንገድ ቢመለሱ በራችን ክፍት መሆኑን አውቀው ዳግም ጥሪ እናቀርብላቸዋለን።
Balballi keenya banaa ta'uusaa ibsaa irra deebi'ee waamicha taasisa.
ከምክር ቤቱ አባላት ለተነሱ ጥያቄዎች ምላሽ የሰጡት የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ ህብረተሰቡን አማረዋል ተብሎ የተነሱትን ድርጊቶች በማስመልከት ከጉምሩክና የጸጥታ ፍተሻዎች ውጭ በየቦታው ገመድ በመዘርጋት የሚደረግ ድርጊት እንዲገታ ብሎም ያለደረሰኝ ግብር መሰብሰብ እንዲቆም አዘዋል። ርዕሰ መስተዳድሩ አክለውም የህብረተሰቡን ደህንነት የሚያውኩ የአካባቢ ሚሊሻዎችን ጨምሮ የመንግስት የጸጥታ ኃይሎች የሚወስዷቸው እርምጃዎች ከባድ ያሉት ቅጣት እንደሚያስከትልም አቅጣጫ ሰጥተዋል። ይሁንና ክልሉ አሁን ላይ በጸጥታው ችግር መፈተኑን ያልሸሸጉት ሽመልስ የኦሮሞ ህዝብ የተጨቆነበትን ስርዓት ለመጣል ከከፈለው መስዋዕትነት በላይ በእጁ የገባውን እድል ለመጠቀም ሲል ከፍተኛ መስዋዕትነት እየከፈለ ይገኛልም ብለዋል።
Falmachuurra kan ture uummanni keenya. Gulantaan qabsoo keenya ammarra ga'e immoo
ህዝባችን ትግል ላይ ነበር። አሁን ላይ ትግላችን የደረሰበት እድል ደግሞ የጨቆነንን ስርዓት ጥለን ስሩን ለመንቀል የመጀመሪያው ስራ ስርዓት መገንባት ነው። ሌላው በምንገነባው ስርዓት በየደረጃው ህብረተሰቡ ኢኮኖሚያዊና ማህበራዊ ተጠቃሚነቱ እንዲረጋገጥ ህዝባችንን በየደረጃው ተጠቃሚ ማድረግ፣ ህዝባችንን በኢኮኖሚ በትምህርት ተወዳዳሪ እንዲሆን ማድረግ ነው። በዚህ የትግል ምዕራፍ ውስጥ ደግሞ ከውስጥም ሆነ ከውጭ ሂደቱን ለማክሸፍ የሚደረገውን ትግል መቀልበስ ያስፈልጋል። ከዚህ በፊት ማመጽ ብቻ የነበረውን ትግል አሁን ስርዓቱን በመንቀላችን የሚመጣው ሸክም ከብዷልም ማለት ነው። ህዝባችን ወደ ሁለገብ ብልጽግና ተሸጋግረው በየደረጃው ተጠቃሚነቱ እንዲረጋገጥ ድህነትና ኋላ ቀርነትን ከስር መንቀል ይሻል። ጠንካራ ስርዓት በየደረጃው መገንባት ግን ሌት ተቀን ተግቶ መስራትን ይጠይቃል።
Halkanii guyyaa cimina addaatiin ammas cimee itti fufuu qabu.
ምክር ቤቱ ከዚህ በፊት በክልሉ መንግስት የተሰጡ የተለያዩ አዳዲስ ሹመቶችንም አጽድቋል።